በብርሃን ጸዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ ስዘምር በደስታ በምስጋናሽ መጠን ሲሰማኝ እርካታ፣ ሲሰማኝ እርካታ። እንባዬ ሲቀዳ ናፍቆትሽ መስጦኝ ከደስታ በላይ አንቺን ስላየሁኝ ምኞቴ ተሳክቶ ፊትሽን አይቼው የሌሊት ሕልሜ የቀን ምኞቴ ነው፣ የቀን ምኞቴ ነው። በብርሃን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ በስም በአካል ሶስት ብዬ ባምንም በባህሪ በመለኮት በመግዛት በመፍጠር አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእመቤታችን የቅድስተ ቅዱሳን የወላዲተ አምላክን አማላጅነት ተራዳኢነት ተስፋ በማድረግ እነሆ ለመናገር እጀምራለሁ። ይህንን ሳይሉ እጽፍ ደጉስ እማር አስተምር ቢሉ አይሆንምና ይህንን ይዤ እመቤታችን በአማላጅነቷ እግዚአብሔር በቸርነቱ ያሰብኩትን ያስፈጽሙኛል ብዬ ተስፋ በማድረግ እነሆ የእግዚአብሔርን ቃል ለመናገር እጀምራለሁ። እንግዲህ ስድስተኛው ሳምንት ላይ ደርሰናል። ማሎ ጾሙን ከጀመርን ስድስተኛው ሳምንት ነው። ይሄ ስድስተኛው ሳምንት ደግሞ ገብርኄር ተብሎ ነው የሚጠራው። ይሄ ገብርኄር ታማኝ ባሪያ፣ ታማኝ አገልጋይ ማለት ነውና ለዚህ ምክንያት የሆነው በማቴዎስ ወንጌል ምዕራፍ 24 ከቁጥር 14 ጀምሮ ያለው ኃይለ ቃል ስለዚህ ስለ ታማኝ ባሪያ፣ ስለ ሀኬተኛ ባሪያ ይነግረናል። ሁለት አገልጋዮችን እናያለን። አንደኛው ታማኞች የሆኑ፣ የመጨረሻው ደግሞ ሀኬተኛና ክፉና ሀኬተኛ የተባለ በክፋት የተሞላ ከተንኮል በስተቀረ ልቦናው የማያመላልስ መልካሙን በክፉ የሚለውጥ እንዲህ ያሉ ናቸውና ሁለት ነገሮች ሁለት ጎራ እናያለን እና በሁለቱ ጎራ ላይ ያሉትን ነገሮች አባቶቻችን ሊቃውንት እንዳስተማሩት እንደተናገሩት እኛም የነሱን ተከትለን እንናገራለን። ሐዋርያው ቅዱስ ጳውሎስ እንዲህ ብሏልና የቀደሙት ዋኖቻችሁ ያስተማሯችሁን ትምህርት ተከትላችሁ በእምነታቸው ምሰሏቸው፣ የሃይማኖታቸውንም ፍሬ አፍሩ ብሏልና ካስተማሩን ትምህርት ውስጥ አንዱ በዚህ በመዋዕለ ጾም ውስጥ ከሚነገሩት ሳምንታት የስድስተኛው ሳምንት ታማኝ ባሪያ የሚለው ገብርኄር የሚለው ነውና ይሄንን ታማኝ ባሪያ ስንመለከት ባለጸጋውን ይመስለዋል። የባሮቹ ጌታ ባለጸጋውን ይመስለዋል። ባለጸጋው ወደ አንድ ሀገር ሊሄድ ተነሳ። ቢሄድ ግን ሲነሳ ምንድን ነው ያደረገው? ለባሮቹን ጠርቶ ለአንደኛው አምስት፣ ለአንደኛውም ሁለት፣ ለአንደኛውም አንድ ሰጠው ይለናል። እንግዲህ እነዚህን ሊቃውንቱ ሲተረጉሙት በሙሴም ይመስሉታል። ሙሴን አምስት መጽሐፍት አሉትና ባለ አምስት ያደርጉታል። ጴጥሮስን ይመስሉታል። ጴጥሮስን ባለ ሁለት ያደርጉታል። ይሁዳን ይመስሉታል። ይሁዳ ባለ አንዱን ይመስላል። ስለዚህ እነዚህን የመሰሉበት ምክንያት ሙሴ አምስት መጽሐፍ እንዳሉት ጴጥሮስም ሁለት ነገሮች አሉት። ነገር ግን ጴጥሮስ ይበልጣል ይላሉ ሊቃውንተ ቤተ ክርስቲያን። በምን ይበልጠዋል? በሐዲስና በብሉይ አያይዞ የሄደ ሰማይና ምድርን የማሰር የመፍታት ስልጣን የተሰጠው። አዎ፣ በዚህ ጴጥሮስ ይበልጣል። ይሁዳ ደግሞ የተቀበለውን መክሊቱን ቆፍሮ የቀበረ፣ አዎ፣ ያላታረፈ፣ በምትመጣበት ጊዜ አንተ ክፉ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ነህና በመጣህ ጊዜ ስላላተረፍኩ ሌላ ነገር ታደርስብኛለህ ብዬ ፈርቼህ መሬት ቆፍሬ ቀብሬ ጠበቅኩህ። ለምን? አዎ ሌባ እንዳይወስድብኝ፣ እንዳሁኑ ዘመን እንደምንለው ሿሿ እንደሚሰሩ ሰዎች አሉና እንደዛ የሚያታልሉ አታላዮች ሰብከው አታለው እንዳይወስዱብኝ እንዳይሰርቁኝ ብዬ፣ ሌላም ደግሞ ቤት ማሽ ቤት ለኳሽ መጥቶ ሌባ ቆፍሮ እንዳይወስድብኝ ብዬ ቤቴን ቆፍሮ እንዳይወስድ ብዬ ቆፍሬ ቀበርኩት አለው። እኔ ካልዘራሁበት የማጭድ ያልሰበሰብኩ ያልበተንኩትን የምሰበስብ መሆኔን ካወቅ ለምን ታዲያ ለሌሎች ለሚያተርፉ ወስደህ አልሰጠህም? ሌሎች ወጥተው ወርደው ደክመው አትርፈው ይሰጡኝ ነበረ ብሏልና አሁን መርጬ እኔ ላይ የፈለግኩት በዚህ ቃል ላይ የይሁዳን አካሄድ ነው መሄድ ማየት የፈለግኩት። ባለ አንዱን ሰው ነው ማየት የፈለግኩት። ዛሬ ብዙዎቻችን መክሊታችንን ቀብረናል። እንዲሁም ይመልስና ጳጳሳቱንም ቀሳውስቱንም ዲያቆናቱንም ያላቸውን መክሊት ይነግራል። ምዕምናንም ያለንን መክሊት ይነግረናልና ሁላችንም በመክሊታችን አልተጠቀምንም። መክሊቶቻችንን አላተረፍንባቸውም፣ ወይም ደግሞ ለሚያተርፉ አልሰጠንም። ስለዚህ ዛሬ የኛ መክሊት አልተቀበረም ወይ? መክሊታችን ተቀብሮ አልተቀመጠም ወይ? በሚመጣበት ጊዜ መክሊቱ ባለቤት እናንተ ታማኝ ባሮች ነው የሚለን ወይስ እናንተ ሀኬተኞች ነው ብሎ የሚለን? ስለዚህ ከዚህ ውስጥ ልንወጣ እንደ ቃሉ ልንኖር ይገባናልና በፈሪሃ እግዚአብሔር በአክብሮተ መለኮት ሃይማኖታችንን አጽንተን በምግባር በትሩፋት አጊጠን በመጨረሻው ሰዓት ንቃ መዋቲ ተብሎ አዋጅ በሚታወጅበት ሰዓት ላይ በእግዚአብሔር ፊት የምንቆም መሆናችንን አምነን ይሄ ዓለም አላፊ ጠፊ ውበቱም ንብረቱም እስመ ኩሉ ኃላፊ እንዳለ ሁሉም የሚያልፍ ነውና የማያልፈውን ተስፋ መንግስተ ሰማያትን ለመውረስ መክሊታችንን ልንጠቀምበት ይገባል። ስለዚህ ይሁዳ ምንድን ነው ያሳሳተው? ምንድን ነው መክሊቱን እንዳያተርፍ እንቅፋት የሆነበት? ገንዘብን መውደድ ነው። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ለልጁ ሲነግረው እንዲህ ይለዋል፣ ገንዘብን መውደድ የኃጢአት ሁሉ ስር ነው ይለዋል። በዚች ምክንያት ብዙዎች ሰዎች ከሃይማኖታቸው ስተው ወድቀው ተጎዱ ይላል። ዛሬ በዚህ ምክንያት ወድቀን የተጎዳን የለንም። ዛሬ በዚህ ምክንያት አገልጋዮች፣ የቤተ ክርስቲያን አገልግሎት ላይ ያለን ሁላችንም እስቲ ራሳችንን እንፈትሽ። አዎ ገንዘብ አልወደድንም፣ ለገንዘብ አልተሸነፍንም፣ ከእግዚአብሔር ይልቅ ገንዘብን አልመረጥንም። እንግዲህ የኃጢአት ሁሉ ስር ነውና ዛሬ በቤተ ክርስቲያን ውስጥ የምናየውን ችግር ሁሉ ያመጣብን ከውጭም ከውስጥም ለተነሳው ችግር እኛ ከእግዚአብሔር ይልቅ ለገንዘብ ስለተገዛን ነው። አገልጋዮች በተለይ ከሊቅ እስከ ደቂቅ የአሳ ግማቱ ከአናቱ እንዲሉ ከአናት ከላይ ጀምሮ እስከ ታች ድረስ በዚህ ፍቅር ተተብትበን ወድቀናል። ከክርስቶስ ፍቅር ይልቅ ገንዘብን ወደናል። በገዢዎች በአላውያን በካህዲያን ፊት እኮ የተንበረከክነው ገንዘብን ስለወደድን ነው፣ ለገንዘብ ስለተገዛን ነው። ስለዚህ እኛ እንደ ይሁዳ አሳልፎ እንደሰጠ ቤተ ክርስቲያንን አሳልፈን የሰጠን ሰዎች የለንም። ከሊቀ ጳጳሳት ጀምሮ እስከ ጠቅላይ ቤተ ክህነት አገልጋዮች፣ እስከ መቅደሱ አገልጋዮች፣ ከጥበቃ እስከ መጨረሻው ሰዓት ድረስ በቤተ መቅደስ ውስጥ የምናገለግል ሰዎች ምንድን ነው እየሰራን ያለነው? ራሳችንን ልንፈትሽ ይገባል። ለዛሬው ፈተና የዳረገን ምንድን ነው? መንበርከካችን። ተንበረከክን። ለክርስቶስ መንበርከክ የሚገባው ጉልበት ለገንዘብ ተንበረከከ። ገንዘብን አመለክን። ስለዚህ መክሊታችንን ቆፍረን ቀብረናልና የመክሊቱ ባለቤት ሲወጣ እናንተ ሀኬተኞች እርጉማን ብሎ እንዳይለን ሁላችንም በንስሐ ወደ እግዚአብሔር መመለስ ይገባናል። ቤተ ክርስቲያን አገልጋዮች በተለይ ካህናት፣ ዲያቆናት፣ ሊቃነ ጳጳሳት ፓትርያርኩን ጨምሮ ቅዱስ ፓትርያርኩን ጨምሮ ልንፈትሽ ይገባናል ራሳችንን። በክርስቶስ ፊት እንዴት ነው የቆምነው? እንደሚገባን ቆመናል ወይ?
አዎ አትንኩ፣ አባቶችን አትንኩ፣ እንዲህ አትበሉት ይባላል። አባቶቻችን ከፊት ሆነው ካልመሩን፣ እነሱ ያላስተማሯትን ሃይማኖት፣ እነሱ ያልወደቁላትን ሃይማኖት እኔ ምን ብዬ ነው የምወድቅላት? አርአያ ያስፈልጋል እኮ፣ አርአያ መሆን ነው የተጠራ ነው። ክርስቶስ እኮ ለደቀ መዛሙርት እኮ አርአያ ሆኗቸዋል። እኔን ምሰሉ ነው ያላቸው። በቃ እኛም አባቶቻችንን ለመምሰል አባቶቻችን የአባቶቻቸውን መንገድ ሄደዋል ወይ? የቤተ ክርስቲያኒቷን ስርዓቷን ጠብቀዋል ወይ? አስጠብቀዋል ወይ? በአላውያን ፊት ቆመው ተከራክረው እውነቱን መስክረው ስለ እውነት ቆመዋል ወይ? ዮሐንስ በራእዩ እንደተናገረው አዎ ትኩስ ወይም በራድ አይደለህምና አውጥቼ ልተፋህ ነው ይላል። ትኩስ ወይም በራድ በሆንክ በተሻለህ ነበር። ለይልቶለታል። በርዶም ከሆነ ይበርዳል፣ ትኩስም ከሆነ ያተኩሳልና ይሄ በተሻለ ነበር ይላል። ስለዚህ እናንተ አባቶቻችን እኛም ልጆቻችሁ እንድንከተላችሁ፣ አዎ በመንገዳችሁ እንድንሄድ፣ በአብዛኛው በእውነቱ በየገዳማቱ ያሉት አባቶቻችን አኩርተውናል። አዎ የተባለውን የተነገረውን የሰበኩንን ያስተማሩንን ገዳማዊ ሕይወታቸውን መስክረዋል። ለዚህ ዓለም ሙት እንደሆኑ አረጋግጠዋል። ስለ እውነት ሲሉ ታርደዋል። ስለ እውነት ሲሉ በጥይት ተደብድበው ወድቀዋል። ስለ እውነት ሲሉ በእሳት ተቃጥለዋል። ስለ እውነት ሲሉ ከቤተ ክርስቲያን ጋር በአላውያን በካህዲያን ፊት በኢአማንያን መከራ ተቀብለዋል። ከቤተ ክርስቲያን ጋር አብረው ተቃጥለዋል። እዚህ ዘመን ይሄንን አሳይተውናል። ስለዚህ እንግዲህ ባለ አምስት መክሊት የሆናችሁ አባቶቻችን ሊቃነ ጳጳሳቶቹ ልትሰሩ የሚገባችሁን እግዚአብሔር በሰጣችሁ ጸጋ፣ በተቀባችሁት የመንፈስ ቅዱስ ቅባት፣ እግዚአብሔር በመረጣችሁ ምርጫ እንደ ይሁዳ ኋላ በዕጣችሁ ሌላ ሰው እንዳይገባ፣ እግዚአብሔር እንዳይታዘባችሁ መንጋውን ልትጠብቁ፣ ጥቦቶቹን፣ ግልገሎቹን፣ በጎቹን ልታሰማሩ ይገባችኋልና ይህን እንድታሰማሩ ነው እግዚአብሔር በቤቱ የሾማችሁ እንጂ ለወርቅና ለአልማዝ ለብር ብላችሁ እንድትወድቁ እንድትንበረከኩ አይደለም። በነፃ የሰጠኋችሁን በነፃ ስጡ እንዳለ እናንተም ሃይማኖቱን የክርስቶስን ቃል በነፃ እንዲተላለፍ ወጥታችሁ ወርዳችሁ ደክማችሁ ለፍታችሁ ልታመጡት ይገባል። በእርግጥ ከድቁና እስከ ምንኩስና እስክትደርሱ ድረስ በብዙ መከራና ጭንቅ እንዳለፋችሁ፣ በአብነት ትምህርት ቤት እንደተንገላታችሁ፣ ጥሬ ቆርጥማችሁ ውሃ ጠጥታችሁ እዚህ እንደደረሳችሁ ይታወቃል። ነገር ግን ይህንን ማድረጋችሁ ለጥቅም ለትርፍ መሆን የለበትም። አዎ በምቾት ለመኖር አይደለም። ያንኑ የነበራችሁን ጽናት አስቀጥላችሁ ስለ ቅድስት ቤተ ክርስቲያን ስትሉ ተርባችሁ ተጠምታችሁ አንገታችሁን ለሰይፍ ሰውነታችሁን ለስለት ሰጥታችሁ ለእሳት ሰጥታችሁ ለጥይት ደረታችሁን ሰጥታችሁ ልትሄዱ ይገባል። የዘመናችን ታላቁ ሰማዕት አባታችን አቡነ ጴጥሮስ እኮ በአላውያን ፊት ቆመው መትረየስ ተደቅኖ ዓይናቸው እንኳን ሊታሰር ሲል እኔ ከጌታዬ ከኢየሱስ ክርስቶስ የተማርኩት ፊት ለፊት ሞትን መጎንጨት ሞትን መጎናጸፍ እንጂ ፍርሃት ስላልታዘዘ እያየሁ ሞትን እቀበላለሁ ብለው በሰማዕትነት አልፈዋል። የዚች ቤተ ክርስቲያንን አደራ ተወጥተዋል። አዎ ሀገራቸውን በመስቀላቸው ባርከው ከጠላት ነፃ አውጥተዋል። ታዲያ ዛሬ አባቶቻችን እኛ ልጆቻችሁንና ቅድስት ቤተ ክርስቲያንን በደሙ የዋጃትን ነፃ እንድታወጡ ስልጣን አልተሰጣችሁምን? ይህንን አደራ አልተቀበላችሁምን? አዎ ሰማይና ምድርን መገዘት ስልጣን የተሰጣችሁ፣ ሙት የማስነሳት፣ ጎባጣ የማቅናት፣ ሽባ የመተርተር፣ ዕውር የማብራት ስልጣን የተሰጣችሁ አሁን ለምን ደከማችሁ? ምንድን ነው የፈተነን? እንቅፋታችንን እንወቀው። ይሁዳ ጌታውን ለ30 ብር ሸጠው። ገንዘብን በመውደዱ የኃጢአትን ስር መጨረሻውን ነካ፣ ጌታውን አሳልፎ ሰጠ። አልበላውም። ያንን 30 ብር በተነው።
እውነት እውነቱን እንነጋገር ከተባለ አባቶቻችን በብዙ ክፍያ የሰበሰባችሁትን ገንዘብ በአብዛኛው አባቶቻችን ሳይጠቀሙበት ብራቸው እንደተጠራቀመ እንደተቀመጠ በዝርዝር ማየት እናንተም ታውቋቸዋላችሁ። ብር ሰብስበው ቆሎ ብቻ እየበሉ ሲኖሩ የነበሩ ብር በኩርቱ ፌስታል ተቀምጦ ጥለውት ሄደዋል። ለማንም አልሆነ፣ ለራሳቸውም አልሆነ፣ ለነሱም አልሆነ። ስለዚህ የተጠቀሙበት ጥቂቶች ሲሆኑ ብዙዎቻችን ግን በዚህ ወድቀናል። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የሚናገረውን ቃል ለእናንተ አልነግርም፣ ለእናንተ አልመክርም፣ ግን እናገረዋለሁ ቃሉን፣ እመሰክራለሁ ቃሉን። እግዚአብሔር በደሙ የዋጃትን ቅድስት ቤተ ክርስቲያንን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋውና ለራሳችሁ ሁሉ ተጠንቀቋል። ሐሰተኞች፣ ክፉዎች፣ አታላዮች ይነሳሉ። በሐሰት ትምህርት መንጋውን ያናውጡታል፣ ቤተ ክርስቲያንን ያውኳታል። ስለዚህ እናንተን እግዚአብሔር በደሙ በዋጃት ቅድስት ቤተ ክርስቲያን ሾሟችኋልና ለራሳችሁም ለመንጋችሁም ተጠንቀቁ ነው የተባለ። በቃ ልንጠነቀቅ ይገባል። እኛም እናንተ ተጠንቅቃችሁ በሄዳችሁበት መንገድ ሄደን አዎ አንዷን መክሊታችንን አብዝተን አትርፈን ለእግዚአብሔር እንድናቀርብ አባቶቻችን ልትተጉልን ይገባል፣ ልትበረቱ ይገባል። አዎ አባና አቦ መባል ምን ይጠቅማል ወገኖቼ? እናንተም ምእምናን በየቤታችሁ ዛሬ የሚደንቅ ነገር እያየሁ ነው። ሀብት ያላችሁ ባለጸጎች በአንድ ደብር የሚያገለግል የንስሐ አባት መያዝ አትፈልጉም። ወይ የደብር አስተዳዳሪ ወይ ቆሞስ ወይ ጳጳስ ካልሆነ እናንተን አይመጥናችሁም። ስልጣነ መለኮታቸው ግን እኩል ነው ወገኖቼ። የማሰር የመፍታት ስልጣናቸው እኩል ነው። ለአስተዳደራዊ ጉዳይ በልጠው ተገኝተዋል። ስለዚህ ይሄኛውም ካህን እግዚአብሔር ይፍታህ ቢል፣ ጳጳሱም እግዚአብሔር ይፍታህ ቢል ቢያወግዝ ሁለቱም ውግዘታቸውም መፍታታቸውም ይደርሳችኋል። ያሰሩት የታሰረ ነው፣ የፈቱት የተፈታ ነው። በቤታችሁ ጠርታችሁ አባቶቻችንን የምታበላሹ እናንተ ናችሁ። መነኮሳትን የምታሳስቱ እናንተ ናችሁ። አዎ መነኩሴው ተጋብዞ ውስኪ እንዲራጭ ቤታችሁ ጠርታችሁ አሁን ትንሣኤ ነው፣ ወደፊት እንግዲህ እግዚአብሔር ፈቅዶ ብንደርስ በቤታችሁ የምትጋብዙት ጳጳሳቱን፣ ቆሞሳቱን፣ ኤጲስቆጶሳቱን ነው። እታች ያለውን ካህን እንኳን ለመጥራት ልባችሁ አይዳዳም። እርግጥ ጥሩ ነው። እውነት እነዚህን የተረፋቸውን ሰዎች ጠርታችሁ መጋበዙ ነው በረከት የሚያሰጣችሁ ወይስ ነዳያንን በቤታችሁ ጠርታችሁ የማይፈስኩትን ብታስፈስኩ፣ የታረዙትን ብታለብሱ፣ የተጠሙትን ብታጠጡ ነው? የቱ ነው በረከታችሁ የሚሆነው? ምእምናንም የአዋቂ አጥፊዎች ናችሁ። የማይገባ ነገር አታድርጉ። ከአባቶቻችሁ ቡራኬ ለመቀበል እብአታቸው ድረስ ሄዳችሁ ጉልበታቸውን ስማችሁ መስቀላቸውን ተባርካችሁ መምጣት እንጂ በዓለማዊ ነገር እነሱን ማጓጓት ማሳሳት አይገባም። ታበላላችሁ፣ ታጠጣላችሁ፣ እንደገና ደግሞ መልሳችሁ እነሱ እኮ እያላችሁ ያጠጣጣቸውን አቃቂር ያበላላቸውን አቃቂር አውጥታችሁ እንደገና ሰድቦ ለተሳዳቢ ትሰጧቸዋላችሁ። ይሄ አይገባምና አባቶቻችንም ከዚህ መንገድ እንድትሰበሰቡ እግዚአብሔር በፈቀደ እኔ ደካማ ኃጥእ መሆን ጎስቋላ ልጃችሁ ከእግራችሁ ስር ወድቄ ይህንን እማጸናለሁ። የቤተ ክርስቲያንን አደራ እንድትወጡ፣ አዎ አደራ እንድትወጡ፣ ወዳችሁ አምላካችሁ ነውራችሁ በራሳችሁ እንደተባለ እንዳይሆንባችሁ፣ አገራችሁ ምድራዊ እንዳይሆን ሰማያዊት እንድትሆን እግዚአብሔር በፈቀደው በእግዚአብሔር ፊት ሞት አይቀርም። በእግዚአብሔር ፊት መቆማችን አይቀርም። አዎ ሁልጊዜ በአማረ መኪና፣ ሁልጊዜ በአማረ ቀሚስና ቆብ፣ በአማረ መስቀል እንደተሸፈና አንቆይም። ሰባት ክንድ አቡጀዲና አንድ ሳጥን እንደሆነች ከቀደሙት አባቶቻችን ወንድሞቻችሁ፣ ጓደኞቻችሁ ልትማሩ ይገባችኋል። ስለዚህ ቤተ ክርስቲያንን አደራ እንድትወጡ ነውና መክሊታችሁ ለኔ እንደኔ እንደ ኃጢአተኛው አነጋገር መክሊታችሁ ተቆፍሮ ተቀበረ። ውጡና ተናገሩ፣ እውነቱን መስክሩ። ጥቂት አገኘን እኮ የማይፈሩ በእግዚአብሔር የሚያምኑ ደፋሮች ወጥተው ተናገሩ። ግን እንከን ያለው እንዳይሆንባቸው እግዚአብሔር እንዲረዳ እንጸልያለን። አዎ አባቶቼን እንድታበረታል ብዬ ጸልያለሁ። ወደ ላይ ውሃው ሽቅብ ባይፈስም ግን የአባቶቼን ስልጣናቸውን፣ ሃይማኖታቸው፣ ምግባራቸው የጸና እንዲሆን፣ ጸንተው የሚያጸኑ እንዲሆኑ እግዚአብሔር እንዲጠብቅ እጸልያለሁ። ግን ያየነውን እንናገራለን፣ የሰማነውን እንመሰክራለን እንዳለ ገንዘብ ቤተ ክርስቲያናችን ውስጥ ገባ፣ እንቅፋት ሆነብን። አዎ፣ መክሊታችንን አስቀበረን። አትርፈን ወጥተን ወርደን ካህናት አልበዙም፣ አላበዛንም። ዛሬ እኮ እናንተ ብትበረቱልን፣ እናንተ አመራራችሁን አስተካክላችሁ ብትሄዱልን ቤተ ክርስቲያናችን ዛሬ ለአፍሪካ ዕዳ አለባት። አንድ መጽሔት ላይ፣ ሐመር መጽሔት ላይ ይመስለኛል ያገኘሁት፣ በውጭ ሀገር የሚኖር አንድ ኢትዮጵያዊ ለትምህርት ሄዶ ከአንድ አፍሪካዊ ጋራ በአንድ dorm ውስጥ እንደነበሩ ይናገራል። በዚህ dorm ውስጥ ሲቀመጡ ምንድን ነው የሆነው? በአጋጣሚ ምግብ የማብሰል ተራው የኢትዮጵያዊ ሆኖ ምግብ እያበሰለ ሳለ፣ የዛኛው አፍሪካዊ ሆኖ ሳለ በማብሰል ላይ ያለ የቢቢሲን ጣቢያ ከፍቶ ሲመለከት የቅዱስ ላሊበላ ፕሮግራም ይተላለፍ ነበረና አንድ ሕፃን ልጅ ቁጭ ብሎ በሊቃውንቱ ፊት በቅዱስ ላሊበላ በዓል ዕለት እየቆረቆረ፣ ከበሮ እየቆረቆረ ለሊቃውንቱ ከበሮ ሲመታ አይቶ አደነቀና ጋዜጠኛው ምን ብሎ አስተላለፈ? ሁሉንም ይቻላል፣ ነገር ግን ይሄንን ሕፃን ከዚህ በኋላ ወደ ሌላ መንገድ መውሰድ፣ ሌላ ሃይማኖት ማስተማር፣ መምከር፣ መዘከር ይቻላልን? እንዲህ ያለውን ሕፃን መለወጥ አይቻልም ብሎ ሲናገር ሰምቶ አፍሪካዊው የሃይማኖቲቷን ጽናት፣ በዓሏ፣ ፕሮግራሟ፣ እቅዷ፣ የምታገለግለው አገልግሎቷ ሁሉ ሰማያዊ እንደሆነ ተመልክቶ ጋዜጠኛው ሲያደንቅ የአፍሪካዊ ጓደኛውን ኢትዮጵያዊውን ቀስቅሶት ሰማህ ወዳጄ፣ ይኸው ተመልከት አለው። ይህን የመሰለ ሃይማኖት ይዛችሁ ምዕራባውያን ያልሆነ የተሳሳተ ሃይማኖት ሲሰብኩን በተሳሳተ መንገድ ስንሄድ በአፍሪካውያን በተፈጠረው ስህተት በአፍሪካውያን ደም ተጠያቂዎች ናችሁ እናንተ ኢትዮጵያውያን ብሎ አለኝ ያለው። ዛሬም ባልደረስንባቸው ቦታዎች አይደለም በአፍሪካ፣ በሀገራችን አቅቶናል። እውነቱን እንነጋገር። አዎ፣ በበረሃ ወደ ቆላው ብንወርድ እኮ አስተማሪ አጥተው የሰለሙ አሉ። አስተማሪ አጥተው ሃይማኖታቸውን የለወጡ ወደ ሌላ እምነት የገቡ ሰዎች እኮ አሉ። ቄስ በደንብ አጥተው፣ ዲያቆን የሚቀድስ አጥተው፣ ቤተ ክርስቲያኒቷ ድሯን ማድራት አቅቷት በመላው ኢትዮጵያ መዘርጋት ስትችል ሳትችል ቀርታ ዛሬ ብዙዎች ጠፍተዋል። ትላንት ቤተ ክርስቲያን በሺህ የሚቆጠሩ ምዕመናን የነበሯት ዛሬ በ10 እና በአምስት ሰው ቆማለች። በጸኑ አምስት ክርስቲያኖች አባት አጥተው የሚቀድስላቸው አጥተው በየዛፉ ስር ቆመው አሜን ብለው የሚሄዱ በእምነት አሉ። ልንደርስላቸው ይገባልና መክሊታችንን ልናተርፍ ይገባል። ቆፍረን ቀብረናል። ባለቤቱ በመጣ ጊዜ ግን ምንድን ነው የምንናገረው? ምንድን ነው የምንለውና ምዕመናንም አስራታችሁን በኩራታችሁን አውጡ በትክክል። አዎ፣ አስራትም ማውጣት እንደሚገባ መጽሐፍ ቅዱስ ያስተምረናል። እሱም በሌላ ጊዜ እመጣበታለሁ። በኩራት የተወለዱትን ከሰውም ከእንስሳም የእናቱን ማህፀን የከፈተ ሁሉ ወንድ ለእግዚአብሔር ሊሰጥ ይገባል ይላል። ገበሬውም የተወለደውን ከለከለ፣ የዘራውን ከለከለ። አስራት ብሎ ይዞት የሚመጣው 50ም 60ም ኩንታል አምርቶ ወይ በሚስቱ ሻሽ ቋጥሮ ይመጣል፣ ወይ በትልቅ ካፖርት ኪስ ውስጥ ይዞ መጥቶ መገበሪያ አይነት ነገር አፍስሶ ጥሎ ይሄዳል። ምንድን ነው ሲሉት አስራት ነው። አላስተማርንማ፣ አልነገርነውማ። ዛሬ የአዲስ አበባ ሕዝብ የመላው ኢትዮጵያን ቤተክርስቲያን፣ የገጠር ቤተክርስቲያን ተሸክሞ ቆሟል። ለምን? እዛ ያሉት አላስተማሩም፣ አልመከሩም። አዎ፣ ቁጥጥር አልተደረገባቸውም። ስለዚህ ቤተክርስቲያኒቷ ከጥግ እስከ ጥግ ራሷን ሰፍራ ቆጥራ ልትከታተሉላት፣ ልታስተምሩላት፣ ልትናገሩላት ይገባልና የቤተ ክርስቲያንን ችግር በጋራ ለመወጣት እንሞክር። የእናንተ ጸሎትና በረከት ይደርብኝ። እናንተም ደግሞ እግዚአብሔር አምላካችን ጸሎታችሁ ስሙር፣ ኃጢአታችሁን ግድፍ አድርጎ መስዋዕታችሁን ተቀብሎ ይህችን በደም እየናኘች ያለች፣ እየተጨማለቀች ያለች ሀገራችን ኢትዮጵያ፣ ምድሯ በደም የረሰረሰ ኢትዮጵያ እግዚአብሔር በምሕረት ተመልሶ ይቅር እንዲለን፣ ወንድም ከወንድሙ እንዲስማማልን፣ ታቦቱን ከመንበሩ እንዳያናውጥብን፣ በሬውን ከገበሬው እንዲያስማማልን፣ የተዘራውን አዝርት ለመብለ ሥጋ ለመብለ ሕይወት እንዲልልን፣ አምላካችን ከወፍ ከአላፍ የተረፈውን እንዲመግበን፣ ለገበሬው ኃይልና ጉልበትን እንዲሰጥልን፣ ብርታቱን እንዲሰጥልን፣ ለሰራተኛውም ስራውን እንዲባርክለት፣ ለነጋዴውም ወረቱን እንዲባርክለት፣ ለሁሉም በተሰማራበት ቦታ የእግዚአብሔር በረከት እንዲያድር፣ አስማምቶን በአንድ በፍቅር እንዲያኖረን የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። አነሳስቶ ያስጀመረ አስጀምሮ ያስፈጸመ ልዑል እግዚአብሔር ክብር ምስጋና ለሱ ይሁን። ይቆየን።
በብርሃን ጸዳል ተከባ እመቤቴ፣ በደመና ዙፋን ተቀምጣ ከፊቴ፣ የጽጌውን ዜማ